እያዳመጣችሁ ያላችሁት መንጉሌ ራዲዮ show በሀራምቤ ሬዲዮ 98.7 ላይ ነው። ሀሳብ አስተያየቶቻችሁን በ0966 07 00 07 ላይ ደውላችሁ ብታካፍሉን ደስ እያለን እንቀበላችኋለን። ጋራ አለም ዘልቀን ሲያም ጀማል ከ ethnomusicologist ኡ የሙዚቃ መምህሩ እንዲሁም ሙዚቀኛ ተፈሪ አሰፋ ጋር ያደረገችውን ቆይታ አድምጠን እንመለሳለን። አድማጮች፣ ተፈሪ አሰፋ በኢትዮጵያ ውስጥ ለመጀመሪያ ጊዜ ድራምን በ BA እና በማስተርስ ዲግሪ ያጠና ብቸኛ ባለሙያ ሲሆን በአሁኑም ወቅት ነጋሪት የተሰኘ በሀገራችን ሙዚቃ ላይ ጥልቅ ምርምር የሚያካሄድ ፕሮጀክት መስራችና ባለቤትም ነው። ብዙዎቻችን ተፈሪን የምናውቀው በውዳሴ በተሰኘው ከሌሎች ጓደኞቹ ጋር ከነ ጆርጋ መስፍን እና ሌሎችም ጋር በመሆን ባሳተሙት የጃዝ አልበም ነው። አድማጮች፣ ይህ ቃለ መጠይቅ ናይሮቢ ኬንያ ለስራ ባቀናንበት አጋጣሚ ካፍቴሪያ ውስጥ የተቀዳ በመሆኑ ለተፈጠረው የድምፅ ጥራት ችግር አስቀድመን ከወዲሁ ይቅርታ እንጠይቃለን።
እንደምን አለህ ተፈሪ? ደህና ነህ? እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ስላገኘኋችሁ በጣም አመሰግናለሁ። ደስ ብሎኛልም።
አንተ ማስተርስህንም የሰራኸው በከበሮና በምት ነገሮች ላይ ነው፣ በምት ሙዚቃዎች ላይ ነው እና በነዛ መሳሪያዎች ላይ ነው። ኢትዮጵያ ውስጥ ደግሞ ለከበሮና ለምት ሙዚቃዎች የሚሰጠው ትኩረት ቦታ እምብዛም ነው። እንዲያውም አንድ አጎትህ ያሉ ነገር አጎትህ ናቸው?
አዎ፣ እንደ ወዳጅ እንደ ቤተሰብ ሆኖ ተለቅ ያሉ ሰው ናቸው። ምንድነው ወደ ውጭ ሀገር ለትምህርት መሄዴ ነው ስላቸው ያው እንደ ማቃቸው ሰው ናቸው። ለምንድን ነው የምትሄደው አሉኝ። እኔ ያው ጃዝ ሙዚቃ ለማጥናት ነው ስላቸው ብዙ አልተገለጸላቸውም። ስለዚህ እንዲገባቸው ይህ በቀላሉ ከበሮ ለማጥናት ነው የምወጣው አልኳቸው። ያው ስላቸው እኔ ለከበሮ እኮ እዚህ ቄሶች አገናኝሃለሁ፣ ወንዝ ተሻግረ መሄድ የለብህም፣ ከሄድክ ደግሞ እንትን ብትማር ጥሩ ነው፣ ያው የተለመደው ሕክምና engineering ምናምን ተምረህ ትመጣለህ አሉ።
ያን ያህል ጊዜ ካልፈጀ
የህብረተሰቡ አቀባበልን ያሳየናል።
ያሳየናል። በጣም ይሄን ነገር እንድትማር የገፋ፣ እንድትወደው፣ እዛ ድረስ እንድትሄድበት፣ ብዙ ምርምር እንድታደርግበት የገፋ ሴንት ጆሴፍ ያስተማሩ እንደነ ሙላቱ እንደነ ጋሽ ጸጋዬ ደባልቄ ያሉት አስተማሪዎች ናቸው ወይስ ሌላ ምክንያት ነው?
ምንድነው እውነት ለመናገር አሁን ቤት ውስጥ እኔ 9 ልጆች ነን። ወንድሞቼም እናቴም ቤተሰቦቼም በሙሉ የሚያስታውሱት ልጅ ሆኜ ገና በ3 በ4 ዓመቴ ወጥ ቤት ውስጥ እየገባሁ በቃ ማንኳኳት እወድ ነበር እናቴ ስታስታውስ። ሌላ ደግሞ ወንድሞቼ ኳስ ሲጫወቱ ታላላቆቼ የሚያስታውሱት አንገቴ ላይ ቀለም ቆርቆሮ አስሬ ቀኑ ሙሉ ሳንኳኳ እንትን ስሜቱ ነበረ። እንዲሁም ወደ አራተኛ አምስተኛ ክፍል እያለሁ እናቴ ይሄን አይተህ ከበሮ ገዝተው አምጥተው ለእኔ ለወንድሜ ምናምን እስቲ ተጫወቱ ብለው ሰጡኝ እና እዛ ከበሮ ላይ ቀኑ ሙሉ ውላለሁ። ከ zero class ጀምሮ እዛ ነው የተማርኩት፣ ከአንደኛ ሁለተኛ እያልኩኝ ህፃን ሆኜ የሴንት ጆሴፍ ባንድ ሲጫወት ያለው high school ባንድ እና ከሰዓት በኋላ 9 ሰዓት ተኩል ላይ ትምህርት ስንጨርስ ሴንት ጆሴፍ የተለያዩ የ activity ዎች የተለያዩ እንትኖች ነበሩ፣ ስፖርት፣ ሙዚቃ። እዛ ላይ ባንዱን እየሄድኩ በመስተዋት ለ2 ሰዓት ቆሜ ያለው ወንድሞቼ ኳስ ሲጫወቱ ምን ሲሉ እና ያ ፍላጎቱ ስሜቱ ከልጅነት ነበረ።
አንተ ሙዚቃ ሙዚቃውን ትል ነበር።
አዎ፣ በኋላ ያው high school ስደርስ እኔም ተመዘገብኩኝ፣ ብዙ ሆነን ተመዘገብን። ከዛ በቃ እዛ ጀመርኩኝ። ወደ 11ኛ ክፍል ስደርስ አስተማሪያችን ቢኒያም ጸጋዬ ይባላል። አባቱ ትልቅ የኢትዮጵያ composer ነበሩ። ጸጋዬ ደባልቄ ይባላሉ። የእሳቸው ልጅ ነው። በጣም በጣም ትልቅ ለብዙዎቻችን አስተዋጽኦ ያደረገ ትልቅ
እናንተን ያስተማራችሁ ቢኒያም ነው።
ቢኒያም ነው እና ቢኒያም ነው ያስተማረን። እሱም በጣም ጎበዝ ሙዚቀኛ ነው። አባቱን ከልጅነት አስተምረውታል። እሳቸውም ጸጋዬ ደባልቄ ለንደን ሄደው ተምረው መጥተው የብሔራዊ ቲያትርን ሲምፎኒ ኦርኬስትራ ይመሩ የነበሩ ናቸው። ትልቅ composer። በኋላ ማስታወቂያ ምዕራብ ሚኒስቴርን ውስጥ አሁን archive የሚባለው ነገር አሁን አንድ ሰው ቀርቶ አልበም በሚያወጣበት ጊዜ ኮፒ ለመንግስት ሰጥቶ እንደ archive እንዲቀመጥ ህጉን ያወጡና የሰበሰቡ ትልቅ የኢትዮጵያ ባለውለታ ሰው ናቸው። እና የእሳቸው ልጅ ትልቅ ሙዚቀኛ ነበር። ብዙ መሳሪያ በደንብ ይጫወታል። እኛን እሱ እያስተማረን ከዛ ወደ 11ኛ ክፍል ላይ ስደርስ ዶክተር ሙላቱ አስታጥቄ እየመጡ ደግሞ ተጨማሪ curriculum ይሰጡን ጀመረ። በዛ ጊዜ ነው ለመጀመሪያ ጊዜ ስለ ጃዝ ሙዚቃ የሰማሁትም ያየሁትም። 11ኛ ክፍል ስደርስ። በጣም በጣም እኔ በዛ ጊዜ ለምሳሌ ያህል የምንሰራው ያው የ high school ባንድ ውስጥ በጣም ያው ሲዲ ይወጣል፣ ውጭ ሀገር ካሴት ነው በዛ ጊዜ ካሴት ይወጣል። ታዋቂ ዘፋኞች ይሰሩታል፣ የአማርኛ ዘፋኞች የሚሰሩትን ማጥናት ነበር ስራችን። ያው cover የሚባለው ነው ነበር እኛ የምንሰራው። ግን ዶክተር ሙላቱ መጥተው እኛን ሲያስተምሩ አንደኛ ዶክተር ሙላቱን በቲቪ አያቸው ነበር በዛ አካባቢ። እኔ 11ኛ ክፍል እያለሁ አንድ ፕሮግራም ነበራቸው የቅኝት መረዋ የሚል፣ እስከዛሬ ድረስ አልረሳውም።
አይ እኔ አፍሪካ ጃዝ መንደርን ብቻ ነው የማውቀው።
አዎ የአፍሪካ ጃዝ መንደር በኋላ ነው፣ እኔ ከወጣሁ በኋላ የተከፈተ ነው። በደርግ ጊዜ ነው አሁን የምነግረው። አዎ በዛ ጊዜ ዶክተር ሙላቱ የኢትዮጵያ ሙዚቃ መሳሪያዎችን ሰብስበው እያጠኑ ሐሙስ ሐሙስ ትዝ ይለኛል ከ2 ሰዓት እስከ 3 ሰዓት የቅኝት መረዋ የሚል የቲቪ ፕሮግራም ነበራቸው እና አያመልጠኝም፣ አየዋለሁ። እና በገናውን እነ ማሲንቆውን እነ ክራርን ከዘመናዊ መሳሪያ ጋር እንዴት እንደማያዋህዱ ቲቪ ላይ ይታይ ነበር። የአንድ ሰዓት ፕሮግራም ናት። በጣም ነበር የማየው እና ትምህርት ቤት መጥቶ በአካል ሳያቸው ዶክተር ሙላቱን በጣም ነው የደነገጥኩትም ደስ ያለኝ። እና ስለ ጃዝ ያስተምሩን ጀመረ። ስለ ጃዝ ቴክኒኮች፣ idea ዎች፣ ጃዝ ምን ማለት እንደሆነ history ውን ያስተምረን ጀመረ። እና ከዛ ጊዜ ጀምሮ ሙዚቃ ለካ ብዙ አይነት ክፍል እንዳለው፣ ምክንያቱም ጃዝ ብለን classical ብለን ባህላዊ፣ ዘመናዊ የሚባለው ነገር ሁሉ እንደነበር በዛ ጊዜ ነው የተከፈተልኝ። እና የጃዝን ደግሞ እንዲስበኝ ያደረኩት ምንድነው፣ ብዙ ጊዜ ካያችሁ ብዙ ጊዜ የሙዚቃ መሳሪያዎች ድምፃዊ ሲኖር ወይ popular music የሚባለው በተለምዶ ይሄ በዘፋኝ ያለው ባንድ ሙዚቃ መሳሪያዎቹ ማጀብ ነው እንጂ ስራቸው የራሳቸውን ድምፅ መናገር አይችሉም።
አይችሉም፣ አናውቀውም።
አዎ ምንድነው ማጀብ ነው። ዘፋኙ ከፊት ይኖራል፣ አንድ ታዋቂ ድምፃዊ፣ እሱን አጅበን እሱ ጎልቶ ይውጣ፣ እነሱ መስራት ያለባቸው ነገር ከኋላ ሆነው ያጅባሉ። በጃዝ ሙዚቃ ላይ ግን ልክ እንደምናየው እንደ ፖለቲካው ዲሞክራሲ አለ። እያንዳንዱ መሳሪያ እኩል ድምፅ አለው። Drummer ኡ solo ይወስዳል፣ ስሜቱን ይገልጻል። ጊታሪስቱ solo ይወስዳል፣ ስሜቱን ይገልጻል። ሳክስፎኑ እንደዚህ እያለ
ነፃነቱን ያውጃል።
በደንብ ነፃነቱን ያውጃል። እኩል ደግሞ ተቀናብረው ደግሞ እኩል ተዋህዶም ደግሞ አንድ ላይ ሆነው ደግሞ ይሰራሉ። ስለዚህ ያ ነገር በጣም እየሳበኝ መጣ። ከዛ ዶክተር ሙላቱ ጋር እየሰራው 12ኛ ክፍል ገባው። 12ኛ ክፍል ላይ ያለው ቢኒያም ጸጋዬ ያው ባንዱ ቀጠልን፣ የ high school ባንዱ። ብዙዎቹ በመሀል ወደ ውጭ ሀገር ሄዱ፣ በሌላ በቤተሰቡም በትምህርት ምክንያት። እኔም አስተማሪ ነገረኝ፣ አንተ በጣም ብዙ እያጠናህ ነው፣ ብዙ ጥረት አለ፣ ተስፋ አለው፣ ስለዚህ ለምን በሙዚቃ አትቀጥልም የሚል ነገር ምክር ሰጠኝ። ወላጆች ብታማክርልኝ ደስ ይለኛል። እነሱ ያው ብዙ አበሻ ኢትዮጵያዊ ቤተሰብ ሌላ ነገር እንድማር ነው የሚፈልጉት፣ ግን የእነሱ ፍቃድ ካለ ይሆናል አይሆንም ተባባለን። ደውሎ አባቴን አናገረው ቢኒያም ጸጋዬ እና እሱ አሁን መጀመር አለበት ክለብ አስቀጥረዋለሁ አሁን ደረጃ ያለበት። ከዛ ምን ሆነ፣ ዶክተር ሙላቱ እና ቢኒያም ጸጋዬ ሆነው ክለብ እንዲጀምር አባቴን አሳመኑት። ክለብ ለመጀመሪያ ጊዜ መጫወት ጀመርኩኝ ማለት ነው።
በጣም ዋሊያስ ጋር ነው የዛኔ የገባኸው?
መጀመሪያ የገባሁት እዚህ ወሎ ሰፈር አዲስ ሆቴል ተከፍቶ አይቤክስ ሆቴል የሚባል አሁንም አለ፣ ግን አቁሟል ስራ። አይቤክስ ሆቴል።
ባንዱም በዛ ነው የተሰየመው?
አዎ የሆቴሉ ባንድ ነው። እዛ መጫወት ጀመርኩኝ። በዛ አጋጣሚ በጣም እስካሁን ድረስ የማከብረው የምወደው ሌላ ጊታሪስት ይመጣል። ምንድነው ቢቢሻ የሚባል የኢትዮ ስታር ባንድ ማኔጀር እና ባለቤት ማለት ነው። አንዱ ከመስራቾቹ አንዱ እዛ ባንድ ሊጫወት ይመጣል። ለዛን ጊዜ drummer ኣቸው ውጭ ሄዶ አልተመለሰም ነበረ። አየኝና እንዴ ማን አለኝ። በኋላ ያው ነገር ገና ከ high school እንደወጣውን ብዙ ሙዚቀኞችን አላቅም ከተማ ውስጥ። በኋላ እሱ ደግሞ ሜሞ የሚባል ክለብ ወሰደኝና ኢትዮ ስታር ባንድ ውስጥ መጫወት ጀመርኩኝ። እና በዛ ጊዜ ደግሞ ዶክተር ሙላቱ እንደገና አገኘሁት እዛ ባንድ ውስጥ። አንዳንድ ዝግጅቶች ሲኖሩ የጃዝ ዝግጅቶች ዶክተር ሙላቱ የሚመርጠው ባንድ ይሄን ባንድ ነው፣ ኢትዮ ስታር ነው። ከድሮ ጊዜ ጀምሮ አንድ ላይ የሰሩ ነበር ከዶክተር ሙላቱ ጋር። በኋላ ዶክተር ሙላቱ እዛ ባንድ ውስጥ ሲያገኘኝ እንደገና የጃዙን ትምህርት ደግሞ አሁን ካሉ ታዋቂ ትልልቅ ሙዚቀኞች ጋር ሆነን አንድ ላይ መስራት ጀመርን። ሽመልስ የሚባል ትራምፔት ተጫዋች ትዝ ይለኛል። እሱም የኢትዮ ስታር መስራች ነው። ከእነሱ ጋር ጀመርን። በዛ ጊዜ ላይ ያለው አሁን ትምህርት በሙዚቃም በትምህርት መቀጠል ነበር የፈለግኩት እና በጣም እየፈለግኩት ዶክተር ሙላቱ እንዲሁም መከረኝ፣ ለምን ውጭ አትማርም? ውጭ ብትሄድ መማር ትችላለህ። ያሬድም ሄድኩኝ። በ drum ምንም አይነት አስተማሪ የላቸውም።
ቫዮሊን፣ ፒያኖ አለ፣ ትራምቦን አለ፣ ክራር፣ ማሲንቆ አለ።
አንተ ደግሞ ፍላጎት drum።
Drum set ኡን የፈለግኩት። ከዛ ስጠይቃቸው አይ እዛ የለም ሲሉኝ አባቴንም በኋላ ዶክተር ሙላቱ ውጭ ሄደህ ብትማር ጥሩ እድል ነው፣ ውጭ ጥሩ ነው። በኋላ አባቴ ደግሞ በዛ ጊዜ የምስራቅ አፍሪካ እና የየመን አካባቢ የፖላንድ ኤምባሲ ተወካይ ሆኖ ይሰራ ነበረ እና ኃላፊ ሆኖ፣ እና አባቴንም ስለሚያውቀው ፖላንድ ውስጥ ትልቅ ትምህርት ቤት አለ፣ እኔ አስተምሬያለሁ እዛ መሄድ ብትችል ለአንተ ጥሩ ነው። እዛ ጃዝ ኮሌጅ አለ፣ በዲግሪ ትመረቃለህ፣ ብትፈልግ በማስትሬት በማስተርስ ሁሉ ፕሮግራም አላቸው፣ ለምን አትሞክርም አለኝ።
እንዲያውም ፖላንድ እኮ በሲምፎኒው ነው ብዬ እኔ እኮ ፖላንድ እሺ።
አዎ። ፖላንድ እንዲሁም የሚገርመው ነገር የሾፐን ሀገር ነው። ፍሬድሪክ ሾፕን ከዛ ነው። Classical ሙዚቃ በጣም በጣም ትልቅ ደረጃ ላይ ደርሷል። ግን የኛው jazz department ን ከፍተው ደግሞ ጥሩ ጥሩ ሙዚቀኞች አፍርተዋል፣ የታወቁ ጎበዝ ጎበዞች። እና ዶክተር ሙላቱ እንዲሁም እንደነገረኝ ሄዶ እዛ 6 ወር አስተምሯል የአፍሪካ music history፣ እና በዛ አስተምሮ ስለነበረ ያውቋል ትምህርት ቤቱን። ለምን አትሞክርም አለኝ። በዛ ጊዜ ለአባቴ መጥቼ ነገርኩት። አባቴና እናቴ ለዛን ጊዜ በእውነት ነው የምለው በጣም ትልቅ እርዳታ አድርገውልኛል። ምንድነው አዎ ምንድን ያሉት፣ አባቴ ሙዚቀኛ እንደሚሆን ሲያውቅ ሙዚቀኛ መሆኑ ጥሩ ነው፣ የፈለግከው መሆን ትችላለህ፣ ግን በትምህርት የተደገፈ አድርገው፣ ምንም አይነት ሙያ ይሁን በትምህርት የተደገፈ ይሁን ብለው እናቴም አባቴም በጣም እርዳታ አደረጉ።
መንገድ
እንዲሁም መጨረሻ ላይ በእናትና በአባቴ ድጋፍና እርዳታ አባቴ ፖላንድ ደውሎ ያው ባለው contact ያለውን ነገር እዛ ተነጋግሮ ተቀባይነት አግኝቶ፣ ግን ትንሽ ችግር ተፈጥሮ ነበር። ምንድን ነው፣ ኢትዮጵያ ውስጥ ሙዚቃ ከልጅነት አንማርም ወይ እንደ part time እንደ ጎንና ተጓዳኝ አድርገን ነው የምንሰራው። አንዱ ትልቁ ነገር ምንድነው አሁን ያየሁት ነገር በሙሉ አሜሪካም ሆነ ፖላንድ ወይም Europe በአጠቃላይ ከአፍሪካ ውጭ ሙዚቃ ከ3 ከ2 ዓመታቸው ነው የሚሰጣቸው ትምህርት። የሚገርመው ነገር እና ምንድነው ወላጆች ያዩና የልጆቻቸውን ፍላጎት ወደዛ ማዘንበላቸውን ሲያዩ፣ አሁን ፖላንድ ለምሳሌ ያህል በጣም የገረመኝ ነገር አሁን እኛ ሀገር እዚህ normal ትምህርት ቤት ልጁን የሚልከው በ5 ዓመቱ ነው። እዛ የሙዚቃ normal ትምህርት ቤት አለ፣ በ5 ዓመታቸው ይላካሉ። ከቀኑ ለምሳሌ ከጠዋቱ 2 ሰዓት እስከ 8 ሰዓት ሙዚቃ ይማራሉ ልጆቹ። ከ8 ሰዓት እስከ 10 ሰዓት maybe እንግሊዘኛ፣ maths ወይ ደግሞ ጂኦግራፊ ይማራሉ። ይሄን ለ12 ዓመት ይማራሉ። ልክ እኛ ሀገር ከ0 class ከ12ኛ ደንበኛ ትምህርት እንደምንማረው ሁሉ እነሱ ደግሞ ከ0 class ከ12ኛ ክፍል ሙዚቃ ይማራሉ። Minor ይሄ ፒያኖ ከሆነ minor ሌላ መሳሪያ arrangement ምናምን እያሉ ልክ ብዙ subject አለው ሙዚቃ። እሱ ለ12 ዓመት ይማሩና የሙዚቃ ማትሪክ የወሰደና ያለፈ ብቻ ነው ኮሌጅ የሚገባው።
እንደገና የሙዚቃ ማትሪክ የሚሉት አለ።
ለብቻቸው አለ። የስዕል ማትሪክ አለ። የየሙያው ትምህርት አለ ለ12 ዓመት። እንግዲህ እኛ ሀገር አሁን ዩኒቨርሲቲ የሚገባ ወጣት ለ12 ዓመት ትምህርት ተምሮ ማትሪክ ወስዶ ነው አይደል የሚገባው። ልክ እንደዛ በሙዚቃ እንደዛ አለ፣ በስፖርቱ እንደዛ አለ፣ በስዕሉ እንደዛ አለ። ሕክምና እንኳን ሲማሩ ከ8ኛ እስከ 12ኛ ክፍል medical high school የሚሉት አለ። የሚያተኩረው በሕክምና ትምህርት ላይ ነው። ኢንጂነሮቹ ኢንጂነር መሆን የሚፈልገውም ከ8ኛ እስከ 12ኛ ክፍል በ engineering ላይ ያተኩራል። ስለዚህ እነዚህ ልጆች በጣም አዳብረው ነው የሚመጡት ሙያቸው። እና ምንድን ያሉት መጀመሪያ ከዚህ ሀገር ከመሄዴ በፊት ለሙዚቃ ትምህርት ቤቱ ተጻፈላቸው በአባቴ በኩል፣ የፖላንድ መንግስትም ጻፈ ለትምህርት ቤቱ። ምናሉ scholarship አንሰጥም፣ የምንሰጠው የተወሰነ አንደኛ ዓመቱ እናየውና የተወሰነ እናየውና ከዛ በኋላ ነው የምንገመግመው። መጫወት እንደሚችል ቪዲዮ ቀርጾ ይላክልን አሉ። ትዝ የሚለኝ በኋላ ካሜራማን ቀጥሬ ሰርግ፣ በዛ ጊዜ ሰርግ ካሜራማን ቀጥሬ፣ ስልክ ላይ የለውም።
እንዳሁኑ ጊዜ ስልክ ላይ ምናምን የለም።
ካሜራማን መብራት በርቶ ልክ እንደ ሰርግ ቤት ካሜራማን መጥቶ ከዛ በኋላ ሁለት ዘፈን ቀዳውና ላኩላቸው። ከ2 ወር በኋላ ትዝ ይለኛል ክለብ እየሰራው ስልኬ ጮኸ ሌሊት ላይ። ምንድን ነው ስል ከፖላንድ መንግስት ነው የምንደውለው፣ ቪዲዮ ደርሷቸው ተቀብለው።
እንደው በምን ስላካችሁት ግን?
በ DHL ነው የላኩት ከፍዬ ምናምን እዚህ ወደ ሆቴል ዲ አፍሪካ አካባቢ DHL ነበር በዛ ጊዜ።
እሺ።
ብዙ ብር ነው ያስከፈሉኝ በዛ ጊዜ ራሱ።
እሺ።
በኋላ እሱን ያው ክለብ ስለምሰራ ብሬን አስቀምጣለሁ፣ save አድርጌ አስቀምጬ፣ አዎ እሱን አድርጌ ላኩኝ።
Save ለዚህ ጊዜ ጠቀመ።
በኋላ እኔ ረስቼዋለሁ። አንድ ቀን ክለብ እየሰራው ጮኸ፣ አጠፋሁት። ስራ ላይ ነኝ ብዬ ሌሊት ነው። እንደገና ሲደጋገም ሳነሳው ከፖላንድ ነው የምንደውለው፣ እንዲያውም ትዝ የሚለኝ ከትምህርት ሚኒስቴር ነው የምደውለው ምናምን ብሎ ነው ሰውዬው የደወለልኝ። አወራን።
በአስቸኳይ ፓስፖርት ልከህ ቪዛ እንሰጥሃለን። ኢትዮጵያ ውስጥ ኤምባሲ አልነበራቸውም፣ የመን ነበር የሚላከው በዛ ጊዜ። በአስቸኳይ ላክና ቪዛ ሰተን ትመጣለህ፣ ቪዛ እንደደረሰ ሳትቆይ ወዲያው ትመጣለህ አሉኝ። እሺ አልኩኝ። በዛ ጊዜ አባቴ ወደ አሜሪካ ሄዶ ነበር ለሕክምና። ለእሱ ነገር እሱ ነው የጨረሰው ጉዳዩን። ያው እናቴም ከዚህ አንድ ላይ ሆነው ከዛ ፖላንድ ገባሁ። ቋንቋ አልችልም፣
ምንኛ ነው የሚናገረው?
Polish ነው የሚያወሩት። ትዝ ይለኛል ኤርፖርት ደርሼ ለካ የምማርበት ለካ መጀመሪያ መሄድ ያለብኝ ሌላ ከተማ ነው። ከዋርሶ ነው ያረፈው አይሮፕላን ዋና ከተማው። ለካ የአንድ አመት ኮርስ ደግሞ የ language የቋንቋ አለ። ለካ እኔ ሙዚቃ ትምህርት ቤት ቀጥታ ምገባ መስሎኝ ነበር። ግን ሙዚቃውን ግማሽ ቀን ግማሽ ቀን ቋንቋውን የሚያስተምሩበት ሌላ ቋንቋ ትምህርት ቤት ነው የምትሄዱ አሉኝ። ሻንጣዬን ይዤ በባቡር ልሄድ ስል ጠፋኝ። ቋንቋ የተጻፈው በእነሱ ነው የሚናገሩት፣ እንግሊዘኛ አይችሉም።
ማንም የሚቀበል
ማንም ሰው አልነበረ የሚቀበለኝ። በኋላ እሱን አድርጌ በቃ አንድ ሰው ጋር እንደው ተግባብተን በጣትም በምንም በምን እንግሊዘኛ አይችሉም፣ ራሽኛና የ Polish ነው የሚያወሩት።
ሶሻሊስት ናቸው።
ልክ እኔ ስደርስ ለውጠው ተለውጧል። የቅይጥ ኢኮኖሚ፣ ቅይጥ ኢኮኖሚ ምናምን የሚሉት ነገር መጥቶ ተለውጧል። እና 1 ሰዓት ተኩል ምናምን አንድ ሰው ታክሲ ነው እነዳለሁ ትከፍላለህ አለኝ። ተስማማን ዋጋ ይዞኝ ሄደ እዛ ቋንቋ ትምህርት ቤቱ ማለት ነው።
የእነሱን ሀገር ገንዘብ ይዘሃል
እዛ ኤርፖርት ውስጥ መነዘርኩኝ። ትንሽ መንግስት እዚህ በትምህርት ቤት ስለምወጣ መንግስት የሚሰጠው $50 ነበረች።
የነበር እንደዚህ
አዎ፣ ለሚወጣ ሰው $50 ይፈቀዳል። እሷን ይዤ ሄድኩኝ። ስዘረዝራት በጣም ብዙ ነው የነሱ፣ እስከ ብዙ ዜሮዎች አላቸው የነሱ ብሮች፣ ኢኮኖሚያቸው ገና ወድቆ ስለነበረ እና ብዙ እንደዚህ በእጄ ሞልቼ ነው የሄድኩት የ50 ዶላር ምንዛሬ። በኋላ ካደረሰኝ እዛ ስደርስ ብዙ አፍሪካ ያሉ ለካ ቋንቋ ትምህርት ቤቱ እዛ ያሰለጥኑና ቋንቋ በየ department ኡ ይልኳቸዋል በየክፍለ ሀገሩ ወደሚማሩበት ኮሌጅ። እዛ አንድ አመት ግማሽ ቀን ቋንቋ ግማሽ ቀን ሙዚቃ እየተማርኩኝ ተቀመጥኩኝ ማለት ነው።
ዶክተር ትምክህት ተፈራ ምን ስታነሳ ሰማሁኝ፣ ኢትዮጵያ ውስጥ አሁን ባለው ያሬድ ነው ያለው ዋና በዩኒቨርሲቲ በኮሌጅ ደረጃ፣ ከዛ እነ ሴሚናሪ እነ ጃዛምባ ደግሞ አሉ እና እዛ የሚማሩ ተማሪዎች ይሄ theory ውን በደንብ መማር አለባቸው። Ethnomusicology ምንድን ነው፣ ራሱ musicology ምንድን ነው የሚለው እንደ ኮርስ በአጭሩ መሰጠት አለባቸው ስትል ሰማሁ። ይሄን አንተ እንዴት ነው ስታየው? ያኔ ተምረሃል፣ ብዙ ነገር ያገዘህ ይመስለኛል።
በጣም።
እስኪ እኛ ጋር ያለውን ነገር አጫውተን።
አዎ፣ እኛ ሀገር መሰጠቱም ግዴታም ነው። ምክንያቱም አሁን ሙዚቀኛው ራሱ ሙዚቀኛው ብዙዎቹ ያው በትምህርት ልምድም በትምህርት አይደለም የሚሰሩት ያሉ በልምድ ነው። ይሁንና ያሬድ ተመርቀው የሚወጡት ራሳቸው ስለ ኢትዮጵያ ሙዚቃ ቢጠየቁ ብዙም ከጠለቅ ያለ የለም። ስህተቱ እኔ የአንዱን የአንዱን ለማለት አለ ሁለት ነገር ነው የማየው። ይሄ ሊሰጥ የማይችልበት ምክንያት አንደኛ በቂ ጥናት በኢትዮጵያ ሙዚቃ ላይ እየተደረገ ስላልሆነ በቂ material የለንም። አንዱ እሱ ነው ስህተቱና ድክመቱ። ሁለተኛ ያሬድ ራሱ ያሬድ ተብሎ በቅዱስ ያሬድ ስም ተሰይሞ class ላይ ብዙ አይሰጥም ይሄ ነገር፣ music theory፣ musicology ምናምን። ስለዚህ ምንድነው አንደኛው ያሬድም ደግሞ ትምህርት ቤቱ ደግሞ ተጠያቂ ማድረግም አንችልም። በሌላ መንገድ ተዘጋጅቶ የቀረበለት curriculum ኦች በዛ በኩል ምንም ነገር የሉም። አንድ
ማን ነው የሚያዘጋጀው?
ይሄ ምንድነው? ይሄ ብዙ የተወሳሰበ ነገር ነው። አሁን ይሄ ማዘጋጀት ያለበት የያሬድ መምህራኖች ናቸው ብንል ባጀቱ የለም ከመንግስት። ዩኒቨርሲቲው ለዚህ ባጀት ማዘጋጀት አለበት። ምክንያቱም አንድ ሰው ይሄ ነገር ቀላል አይደለም። ምክንያቱም ይሄ የምናወራው የ3000 ዓመት ታሪክ ኢትዮጵያ ነው የምናወራው። ስለ ኢትዮጵያ የምናወራ ከሆነ እነ Europe እንኳን ግማሾቹ 1000 ዓመት የማይሞላቸው ሀገሮች ብዙ ሚሊዮን ዶላር እና ዩሮ ከስክሰው ነው የሀገራቸውን ሙዚቃ የሚያስጠኑት። ፈንድ አለ ከመንግስት፣ ከተለያዩ ድርጅቶች እርዳታ አለ። እነዛ እርዳታዎችን አግኝተው ነው የሚሰሩት። ግን እዚህ አሁን እኛ ሀገር የ3000 ዓመት ታሪክ ሙዚቃ ወይም የኢትዮጵያ ሙዚቃ በአጠቃላይ ሃይማኖታዊ የሚሆን መንፈሳዊ ዓለማዊ እናጥና ብንል በጣም በጣም ሰፊ ነው።
አንድ እሱ። ሁለተኛ በትንሽ በትንሽ እንኳን ተጽፎ የተቀመጠ ነገር የለም። ብዙ ጊዜ ጥናት የሚካሄደው ምንድን ነው? ከተለያየ ቦታ ተሰብስቦ እነዛን ሀሳቦች አገናኝቶ በወረቀት ላይ ማስቀመጥ ማለት ነው። ብዙ ጊዜ ኢትዮጵያ ውስጥ በሙዚቃ በኩል አይጻፍም። ከድሮ ጀምሮ ስለ ንጉሶቹ፣ ስለነበሩት ታላላቅ ሰዎች ትልልቅ ገድል ምናምን ይጻፋል።
ይጻፋል። የ social history ሙዚቃ ታሪክ የለም።
የለም፣ በአፍ ነው የሚተላለፈው፣ ከአንድ ወደ አንድ፣ ከአንድ ከልጅ ወደ ልጅ፣ ከሰፈር ወደ ሰፈር እየተባለ። ስለዚህ ትክክለኛውን information አናገኝም። ተጽፎ የተቀመጡ ትንንሽ ነገሮችም የሉ። ስለዚህ እነዚህን ምንም ለማድረግ ይከብዳል። በዛ ላይ ደግሞ መንግስት እንዳልኩሽ ባጀት አውጥቶ፣ ከመንግስት ውጭ ደግሞ ያለ ደግሞ እነዚህ ትልልቅ ሰናይ ድርጅቶች NGO ዎች ምናምን ረድተው ጥናት ቢደረግ፣ ተመዝግቦ ቢቀመጥ፣ ለሚቀጥለው ትውልድ ሲመጣ አይቶ ያን ጽፎ በዛ ላይ የራሱን ጥናት አካሂዶ መነሻውም የለም እኛ ሀገር። ስለዚህ በጣም ከባድ ነው የሚያደርገው።
እንዲያውም እንደው ላለው ችግር ብለን ስታስቡ ከፖለቲካ ይልቅ ሙዚቃ ቀላል መልስ ያለው አይመስልም?
ቋንቋ ሳንግባባ ምን ሳንል አናርጎ የሚይዘን ሙዚቃ ነው። አሁን ብዙዎቻችን እኔ ከራሴ ጨምሮ የማሊ ሙዚቃ ሰማለሁ። የማሊ ቋንቋ ገብቶኝ አይደለም፣ ሙዚቃውን ስለምወደው ነው የምሰማው። Spanish፣ ላቲን ሙዚቃ እንሰማለን። ስፓኒሽኛ ችለን አይደለም። የብራዚል ሙዚቃ በጣም ነው የምሰማው ማጠናው። አሁን ለምሳሌ ማግሬብ የሚባሉ እነዚህ North Africa፣ ሰሜን አፍሪካ ላይ ያሉት ሙዚቃቸውን በጣም ነው የማጠናው። ምክንያቱም ከኢትዮጵያ ሙዚቃ ጋር በጣም ስለሚመሳሰል፣ አረብኛ ችዬ አይደለም። ስለዚህ ሙዚቃ የዓለምን ሕዝብ ብሔሮቹን ተወ፣ እንዲሁም እኛ ኢትዮጵያ ነው፣ ከኢትዮጵያ ውጭ ብለን ብናስብ ራሱ የሚያገናኝ፣ የሚያዋህድ፣ የሚያፋቅር፣ እንድንግባባ የሚያደርገን ትልቁ ቋንቋ ሙዚቃ ነው።
አድማጮች፣ እያደመጣችሁ ያላችሁት ከሙዚቃ ባለሙያው ተፈሪ አሰፋ ጋር የምናደርገው ጨዋታ ነው። ታዲያ ማሊ የአፍሪቃ ሙዚቃ ተነስቶ አፍሪቃዊቷን ሙዚቀኛ ኦማ ሳንጋሪን መርሳት የሚከብድ ነውና እዚህ ላይ የእሷን ሙዚቃ አድምጠን እንመለስ።
ፖላንድ እንመለስና 5ቱን ዓመት የራስህ ለብቻ ትልቅ drum ነው።
አዎ፣ ማለት የመረጥኩት subject መሳሪያ ትመርጫለሽ፣ የሙዚቃ መሳሪያ። የመረጥኩት እኔ drum set የሚባለው ነው። በእኛ ሀገር ያው ዘመናዊ drum ጃዝ ይሉታል እኛ ሀገር በስህተት። ጃዝ የሙዚቃ style ነው፣ drum አይደለም። ጃዝ ልክ አሁን ሬጌ እንደምንለው ወይ ላቲን ሳልሳ እንደምንለው አንዱን ራሱን የቻለ የሙዚቃ style ነው። Drum set ነው የሚባለው። በእኛ ባህል በኢትዮጵያ ውስጥ በዘልማድ ጃዝ ይባላል ያ መሳሪያ። Maybe እንግዲህ ስለሚጮህ እንትን ይላል። አንዳንድ ጊዜ ሰው ደግሞ ጃዝ አታብዛ ይላል፣ ኳኳቴ አታብዛ ለማለት ይሆናል።
ከዛ በኋላ እንግዲህ ወደ ፖላንድን ተውክና አሜሪካ ገባ። ቤተሰቦች ስላሉ ነው እዛ መቀጠል ስላልቻልክ ነው? ለምንድን አሜሪካ ምን ወሰደ?
No፣ ፖላንድ በደንብ የመቀጠል እድሉ ነበር። ምክንያቱም በቃ ቅድም ያው ኔትወርክ ነው ሙዚቃ ስራው የሚያስፈልገው። ኔትወርክ ላይ በደንብ ገብቼ ነበረ። እንደ drummer ም እንደ percussionist ሆኜ እየሰራው ነበረ። ግን ምንድነው ሁለት ነገር ነው። አንደኛው ብዙዎቹ አስተማሪዎቼ አሜሪካ እድሉ ካለ ሂድ፣ እውነተኛው መሰረቱ የሙዚቃ ጃዝ የምትወደው ሙዚቃ እዛ ነው የተፈጠረው እና እዛ ሄደህ ደግሞ ስትቆይ ከነሱ ጋር ማየት፣ ከነሱ ጋር መጫወት እድሉ ካለ የበለጠ ደግሞ የምታዳብረው ከትምህርት ውጭ የምታገኘው ትልቅ ትምህርት እውቀት ነው ስላሉኝ አንዱ እሱ ነው። ሌላው ትልቁ ደግሞ ወሳኙ ደግሞ ዋናው በሙሉ ቤተሰቦች እዛ ስለነበሩ እንድትመጣ የሚለው፣ ብትመጣ ጥሩ ነው፣ እናቴም አባቴም እዛ ስለነበሩ ትምህርትን ከጨረስክ ወደዛ ብትመጣ ብትቀላቀለን የሚለው ንግግር ስለነበረ እንደዛ ነው የሆነ። ጨረስኩኝ። ቀጥታ ተነስቼ ወደ ሎስ አንጀለስ ነው የገባሁት። ሎስ አንጀለስ ገባሁ። እርግጥ እድለኛ ነኝ፣ ቤተሰብ ስለነበረ ብዙ አልተጎሳቆልኩም። ማለት አንዳንዴ ከባድ ይሆናል የማታውቂው ሀገር ሰው ሳይኖርሽ ስትሄጂ። እኔ እሱ እንትን አላለኝም። ግን እዛ ከገባ በኋላ ከባድ የነበረው ለእኔ ኔትወርኩን መፍጠር ነው ሙዚቀኞች ጋር። የሙዚቃ እንደሌላው ስራ የትምህርት ደረጃ ምናምን አስመዝግበሽ አሳይተሽ የምትገቢው ነገር አይደለም። ሰው ማወቅ አለብሽ፣ ክለቦቹን ሄደሽ ማናገር አለብሽ።
እዛ ያለው ሙዚቃ ስርዓት ሌላ ነው፣ እዚህ ያለው ደግሞ ሌላ ነው።
የትም ቦታ ቢሆን እዚህም ሀገር ቢሆን ለመናገር ሌላ ነው። ኢትዮጵያም የስራው ባህሪ እንደዛ ነው። ምንድነው አንድ ሰው ያውቅሻል፣ አንድ ስራ ላይ ያገናኝሻል። እዛ ስራ ላይ ስትሰሪ ሌላ ሰው ታገኛለሽ። ያ ደግሞ ወይ recording ይወስድሻል፣ record ለማድረግ ይጠራሻል። Recording ደግሞ ስትገቢ studio manager ኡ ያገኝሻል። ወደዚህ አይነት ባንድ አለ እዚህ ይፈልግሃል ይልሻል። እንደዚህ ኔትወርኩ እንደዚህ እየተያያዘ ነው የሚቀጥለው። እና አንዴ ስምሽ እንትን ካለ ከመስመሩ ላይ ከሆነ ብዙ የሚደውል ብዙ የሚጠራሽ ሰው ታገኛለሽ። የኔ ችግሩ ምንድነው? ፖላንድ እያለሁ ከኢትዮጵያ community ኢትዮጵያኖች ብዙ አልነበሩም። አሜሪካም ስገባ ኔትወርኩ ላይ ገና ማንንም አበሻም አላገኘሁም። ከዛ በኋላ ነው እህትና ወንድሞቼ እዛ ስለቆዩ እህቶቼ አበሻ አካባቢ ሎስ አንጀለስ Little Ethiopia የሚባል አለ፣ የኢትዮጵያኖች ሰፈር። እዛ ሙዚቃ አለ፣ እዛ ወሰዱኝ። ኢትዮጵያኖችን ማግኘት ጀመርኩ። ቀስ ብሎ ሙዚቀኞችን አገናኙ። እንዲሁም አንደኛው ሙዚቀኛ ልጅ ሆኜ drum እያየሁ እሱን እያየሁ ያደግኩት drummer የነበረ ኪሩቤል አሰፋ የሚባል። አዎ፣ ድሮ እኔና እሱ ሴንት ጆሴፍ እንተዋወቃለን። እሱ የኔ 2 ዓመት senior ነው፣ drummer ነበረ እና እሱን እያየሁ ነው ያደግኩት፣ በጣም እያደነኩ እና እኔም high school ስገባ እንደሱ መጫወት ፈልጋለሁ እያልኩ ምናምን ነበር እና እሱ እዛ ሳገኘው bass ተጫዋች ሆኖ አገኘሁት።
መጠን አልፎ ፍቅሬ ካቅምሽ ተርፎ ቸል ይለኝ ጀመረ።
ከዛ ያው ስራው ገና ነው። በኋላ በዛ አጋጣሚ accounting ተማርኩኝ። ቤተሰቦቼ እንዴት ነው ይህ ነገር ሙዚቃው ብዙ ውጤትም እያመጣ አልነበረም በዛ ጊዜ፣ ኔትወርክ እንዳልኩ ስላልነበረ። ከዛ accounting ተማርኩኝ፣ ዲፕሎማ አገኘው። ወደ 2 ዓመት ተምሬ ከዛ የሚገርመው ነገር ብዙ አልሰራሁበትም፣ ምክንያቱም የምፈልገው ነገር ስላልነበረ። በኋላ በዛ አጋጣሚ ኪሩቤል አገኘው። ከኪሩቤል ጋር እያወራን ባንድ ለምን አናቋቁምም አለኝ። አይ እሱ ከዛ በኋላ ነው እሱ። አዎ፣ ላስታ ሳውንድ የሚል ባንድ አቋቋምን እና አንድ ጥሩ የኪሩቤል ጓደኛ እዛ የተዋወቁት ጸጋዬ ብርሃነ ስላሴ የሚባል ድምፃዊ ጎበዝ ልጅ፣ ብዙ ዓመት ሬጌ ባንድ ውስጥ የሰራ፣ እሱን አመጣን እና ሎስ አንጀለስ አካባቢ መጫወት ጀመረ። ጥሩ ሆነ። ሎስ አንጀለስ ውስጥ ጥሩ አድማጮች አገኘን። ጥሩ እየሰራን ሳለ ከቴዎድሮስ ታደሰም እዛ ሎስ አንጀለስ ነበር፣ መስራት ጀመርኩኝ ከሱ ጋር። አይ ዝምታ ከዛ በኋላ ነው። እሱ ዲሲ ከናበጋዝ ጋር ነው የሰራው። እኛ ሎስ አንጀለስ ሆነን ማለት ነው። እና ያው stage ስራዎች ነው እንጂ አልበም አይደለም የሰራ ነው ከቴዲ ጋር። እና አበበ ተካ ይመጣሉ፣ የተለያዩ ሙዚቀኞች ይመጣሉ። ከነሱ ጋር ከነ ሀመልማል ጋር መስራት ጀመርን። ግን የራሳችንን ባንድ ደግሞ በጎን ላስታ ሳውንድ የሚል ባንድ አቋቁመን የ world music፣ reggae፣ African beat ምናምን ያለው ሙዚቃ መስራት ጀመረን። ጥሩ እየሆነ መጣ። ሎስ አንጀለስ መታወቅ ጀመርን። እዛ ላይ ያለን አንድ ድሮ የማውቀው አሜሪካን ሀገር ሄዶ ሴንት ጆሴፍ የነበረ ልጅ አሜሪካን ሀገር ሄዶ ስለ ፊልም editing ምናምን የተማረ ወንደሰን ዳንኤል የሚባል film school ሄዶ እዛ ጨርሶ ሆሊውድ ይሰራል። ከዛ በኋላ ፊልም መጣየንና ፊልም ሰራን። Journey to
Journey to ላስታ እንዴት ነበር?
Journey to ላስታ ፊልሙ በሶስታችን ላይ ነው የተመሰረተው። በእኔ፣ በኪሩቤል፣ በጸጋዬ። ምንድነው እንዴት አሜሪካን ሀገር እንዴት ነው ሰው ሙዚቀኛ ሆኖ ለመኖር የሚያደርገውን የኑሮ እውነተኛ almost እውነተኛ ታሪካችንን መጥቶ እያየ ምን እንዴት እንደምኖር እኔ ጋር መጣ፣ የኔ አፓርትመንት በእኔ ላይ የኔን character ሰራ፣ ምንም ሳይለውጥ። ኪሩቤል ጋር ሄደ። ኪሩቤል ሌላ ስራ ነበረው። የእሱንም ስራንም ኑሮውንም እንዴት አየ ሰራ። ጸጋዬ ጋርም እንደዛ አድርጎ መጨረሻ ላይ እንዴት ነው successful የሆነ ending ኡ ትንሽ more successful ሆነን ተወዳድረን አሸንፈን ምናምን ነው። ግን የሶስታችንን ታሪክ ነው የሰራው Journey to ላስታ እና እዛ ላይ ሰራ። በእኛ ታሪክ ላይ ተመስሎ ስማችንን አልለወጥንም፣ ራሳችን ሆነን የተጫወትነው እና በዛ የሰራ ነው ራሳችን ሆነን ነው። በዛ እንትን ሆነ ማለት ነው። Journey to ላስታ በጣም ጥሩ ሆነ። ኢትዮጵያም ታየ። እንዲሁም በዛ ጊዜ የነበሩት የኢትዮጵያ ፕሬዚዳንት ነው የመረቁት ፊልሙን በሚታይበት ፕሬዚዳንት ግርማ እሳቸው መረቁት። እኔ አልመጣሁም እዚህ ለምረቃ ሁለቱ መጥተው ነበረ። ኒውዮርክም ተወዳድሮ በኒውዮርክ film award አግኝቷል። Best movie ጀማይካ ምናምን ታይቷል። Quality ው ጥሩ ነው። በሆሊውድ ስታንዳርድ ነው የተሰራው። እንደዛ ሆነ።
አድማጮች፣ እዚህ ላይ ከ Journey to ላስታ ከተሰኘው ፊልም soundtrack ኡንና trailer ኡን ቀንጨብ አድርገን አድምጠን እንመለስ።
ግን ምንድነው still ይሄ ጃዝ የሚለው ነገር ውስጤ ነበር እውነት ለመናገር። እና የ Journey to ላስታ Sound አልበማችን ጥቁር ሴት የሚል አልበም ነበረን። እሱን ለመሸጥ ወደ ዲሲ የኢትዮጵያኖች እግር ኳስ ላይ ሄድኩኝ። እዛ ሲሄድ ጆርጋ ከዛ በፊት የረሳሁት ነገር ይቅርታ፣ አሜሪካ እንደመጣው ሰው ይደውልኛል በስልክ መምጣቴን ሰምቶ። አሎ ስል ጆርጋ መስፍን እባላለሁ፣ አትላንታ ነው የምኖረው። ያው ርቀት አለው ሎስ አንጀለስ እና አትላንታ። ሙዚቀኛ ነኝ፣ መምጣቴን ሰምቼ ነው እና ማስተርስን ይዘን የመጣው፣ በቃ በስልክ ልተዋወቅ በአካል እስከምንገናኝ ይለኛል። Okay አልኩኝ። ከዛ በኋላ አንድ ሰውም ደግሞ ቆይቶ ደወለልኝ። ፋሲል ውሂብ የሚባል በጣም ኢትዮጵያ ውስጥ ትልቅ ስም ያለው bassist ነው። ዋሊያስ ባንድ፣ ሀገር ፍቅር፣ ኢትዮስታር የነበረ ፋሲል ውሂብ ይደውልልኝ። እሱ ደግሞ ፍሎሪዳ ነበረ። ከፍሎሪዳ ደወለልኝ እና ሰምቼ ነው drummer ነህ አሉ፣ ሰው ነው ቁጥር ነው የሰጠኝ እና እናወራ በስልክ ይሉኛል። በአካል አላውቃቸውም። በየቀኑ ማታ ማታ ይደውሉና እናወራለን ስለ ሙዚቃ። ጆርጋ ጃዝ ውስጥም ስለነበረ ብዙ ስለ ጃዝ እናወራለን። ቅድም ስላልኩሽ ሙዚቀኞች 2 ሰዓት 3 ሰዓት ድረስ እናወራለን። ፋሲል የሚደውላ ስለ አፍሪካ ሙዚቀኞች ያወራልኝ። ፋሲል በጣም የአፍሪካ ሙዚቃ ይወዳል፣ ይሰማል። እኔ ደግሞ እነግረዋለሁ ጃዝ ነው በቃ እኔ ጃዝ ነው ያጥናው ጃዝ ነው፣ ከጃዝ ውጭ ሙዚቃ የለም እለዋለሁ። ፋሲል በዛ ጊዜ ምን ያደርጋል? አድራሻዬን ይቀበልና በጣም አይኔን የከፈተልኝ ትልቅ ሙዚቀኛ ነው ፋሲል። ምንድን ነው ያደረገው? አረብ አፍሪካውያኖች ሆነው ዓለም ላይ የታወቁ በአፍሪካ ሙዚቃቸው የታወቁ ትልልቅ ጃዝ ሙዚቀኞችን ይቀዳና በሲዲ፣ በዛ ጊዜ CD Walkman የሚባላል፣ ሲዲ ከተሽ ከተሽ እሱን ገዝቶ ሲዲዎች ይቀዳና አንድ ላይ አድርጎ ይልክልኛል ወደ ሎስ አንጀለስ ቤት አድራሻ። ልኬልሃለሁ፣ ስማቸው፣ አንተ ኢትዮጵያዊ ነህ፣ የኢትዮጵያና የአፍሪካ ሙዚቃ ነው መስማት ያለብህ፣ ማሳደግ ያለብህ ይላል። No፣ እኔ ደግሞ ጃዝ ነው የተማርኩት፣ እነ አርት ብሌኪ እነ ኮልትሬን እያሉ በቃ ሌላ ነገር አልሰማም እለዋለሁ። ላከልኝ። ከዛ በኋላ እነ ሪቻርድ ቦና የሚባል ትልቅ bassist፣ አሁን ዓለም ላይ ትልቅ ካሜሩናዊ ነው፣ እና ፋሲል ዌብ ላከልኝ። መስማት ጀመርኩኝ። እነ ሪቻርድ ቦና፣ እነ ካሪም ዚያድ የሚባል እስካሁን ድረስ ሰማቸዋለሁ። የሚገርመኝ ነገር አልጄሪያዊ ነው። እነ ሙክታር ሳምባ ሞሮኮ እና የሴኔጋል ክልል፣ እነሱ የአፍሪካ ሙዚቃ ላይ በጣም ጥናት አድርገው ጃዝ የሰሩ ሙዚቀኞች ናቸው። እና ከፋሲል ጋር እና ከጆርጋ ጋር ሁሌ እናወራለን፣ ሁሌ እናወራለን። በአካል አላገኟቸውም። ለመጀመሪያ ጊዜ ዋሽንግተን ዲሲ በተካሄደው የኢትዮጵያኖች እግር ኳስ ላይ ሲዲያችንን ለመሸጥ ላስታ ሳውንዶች ሄድን። Speaker አብርተን እየሸጥን ሳለ አንድ ሰው ይመጣል፣ አላውቀውም። ጠዋት አንድ ሲዲ ይገዛል ይሄዳል። ከሰዓት በኋላ ይመጣል፣ ይገዛል ይሄዳል። አልነገረኝም። በቃ ዝም ብሎ ይመጣ። መጨረሻ በሁለተኛው ቀን ጆርጋ እባላለሁ አለኝ። ከዛች ጊዜ ጀምሮ ጆርጋ ጋር በጣም እንትን ነው። እንዲያውም ጆርጋ ምን አለኝ፣ ሎስ አንጀለስ በጣም ሩቅ ነው ከዲሲ፣ ጫፍና ጫፍ ነው ያሉት። አትላንታ ወደ ዲሲ ቀረብ ይላል እና ጆርጋ ከአትላንታ ነው። እና ይህን ኳሱ ሲያልቅ ምንድን ነው ሀሳብ አለኝ። እኔማ ሎስ አንጀለስ እመለሳለሁ አልኩት። አይ ለምን አትላንታ እኔ ጋር አትመጣም ለአንድ ሳምንት ምናምን አለኝ። እኔ ቲኬት ስለው okay ቲኬትን ተወው እናስተካክለዋለን፣ ግን እኔ ጋር መጥተህ እንድሰነበት እፈልጋለሁ አለኝ። እሺ ያልኩት። ልክ ኳሱ ሲያልቅ ሌሎቹ ኪሩቤል እና ጸጋዬ ወደ ሎስ አንጀለስ ሲመለሱ እኔ ከጆርጋ ጋር በአውቶቡስ ወደ አትላንታ ሄድን። በአውቶቡስ Greyhound የሚባል አለ፣ የርካሹ አውቶቡስ እሱ ነው። በሱ ተጭነን እያወራን ሌሊቱን ሙሉ ስለ ጃዝ አንድ ላይ ሄድን። አትላንታ ስንደርስ መኪና ይዞ የተቀበለኝ ድሮ ሴንት ጆሴፍ ያስተማረኝ ቢኒያም ጸጋዬ፣ የጸጋዬ ደባልቄ ልጅ እዛ ነው ያለው። Almost ከ20 ምናምን ዓመት በኋላ እሱ ነግረውታል። እኔ ሰምቻለሁ፣ ግን እሱ እንደሚቀበለኝ አላወቅኩም። በጣም ደነገጥኩኝ። ሳየው ተለውጧል። በኋላ ቢኒያም ነኝ ሲለኝ በጣም ደነገጥኩ አልኩኝ። ከዛ እሱ ተቀበለን፣ ጆርጋ ቤት ሄድን። ጆርጋ ጋር ቤቱ ሲሄድ ጆርጋ ፒያኖ አለው ቤቱ፣ drum ተከራይቶ አምጥቶ ለሳምንት እንበላለን፣ ፒያኖ ላይ እና drum ላይ ቁጭ እንላለን፣ እንጫወታለን፣ jam እናደርጋለን። የሚመጣለትን idea ዝም ብለን ነው፣ ምንም የተጠና ነገር አለ። ሞካከርን ሞካከርን። ከዛ እንደ ድንገት ደግሞ ሰርግ ይዤ እሄዳለሁ። አንድ በጣም የምቀርበው ሰው ጓደኛዬ ሰርግ አለ ብሎ ሰርግ ይዞኝ ሄደ። እዛው አትላንታ ሲሄድ ሰርጉ የፋሲል ዌብ ሰርግ ነው ለካ። ፋሲል ዌብም በአካል አላውቀውም። ሲዲ እናንተን ሲልክልኝ ብቻ በስልክ ነው የማውቀው። በአካል ተገናኘን ከፋሲል ዌብ ጋር። በኋላ ማታ ፋሲል ጋር ሲሄድ ፋሲልና ቢኒያም ጸጋዬ ለካ አንድ ቤት ተከራይተው አንድ ላይ ነው የሚኖሩት። ሁሉ ነገር የተገጣጠመ ነገር ነበር እና ለሳምንት የሄድኩት ልጅ እስከ 3 ሳምንት ቆይቼ እነሱ ጋር እዛ ቆይቼ ወደ LA ተመለስኩኝ ማለት ነው።
ታዲያ እንዴት ነው አንድ ላይ ባንድ የመሰረቱት?
ከዛ በኋላ ነው። ከዛ በኋላ 2 ዓመት እኔ ሎስ አንጀለስ ኑሮዬን እየቀጠል ግን ወስልኩ ወሬው ይቀጥላል ከነ ጆርጋ ጋር ከነ ፋሲል ጋር። ጆርጋ ሁሌ ያን የጀመርነውን እኮ jam ያደረግነውን ነገር ብትመጣና አንድ መስመር ብናስይዘው ምናምን አለኝ። ግን ባንድ ስለው ፋሲልና ጆርጋ ባንድ ጀምረዋል እና ከጥቁር አሜሪካኖች ጋር ይሰራሉ። የአሜሪካን ጃዝ ምናምን እየሰሩ እዛ ይኖራሉ። እና በቃ እኔም በቃ ሎስ አንጀለስ ሳየው scene ኡም እየደከመ show ዎቹም በቃ እንደምፈልገው አልሄዱም። የምፈልገውም ኢትዮ ጃዝ ነው። ጆርጋ ጋር በደንብ ተግባብተናል በኢትዮ ጃዝ ላይ እና ለወላጆቼ በቃ move ላደርግ ነው አልኳቸው። በጣም አዘኑ። እኛ እዚህ እያለን ጥለህ እንዴት ትሄዳለህ? ላይ በቃ እየደወልኩም እየመጣሁም እጠይቃለሁ ምናምን አልኩኝ። ዕቃዬን ጫንኩኝ፣ ተነስቼ ወደ አትላንታ ሄድኩኝ። አትላንታ ሄድኩኝ። አትላንታ ስገባ ፋሲል መኖሪያ basement ያለው ቤት ያለው ነበረ። Basement ውስጥ እኔ እንድኖር ቦታውን አመቻቸ። ከዛ በኋላ ውዳሴ የሚባለው ባንድ እዛ አቋቋመ። የቀረጽነው አልበሙን ውዳሴ ያው live ነው። እዛው stage ላይ ነው የቀዳነው። የሚገርመው ነገር እኛ አልጠበቅንም። የኢትዮጵያ ታሪክ የመጀመሪያው live የተቀዳ አልበም ውዳሴ ነው። ብዙዎቹ ስቱዲዮ ገብተው ቀርተው አስተካክሎ የሚቆረጠው ተቆርጦ የሚጠበቀው እንትን ብለው የሚጨመረው ተጨምሮ ነው የሚሰሩት። እኛ ግን ያደረግነው ቀጥታ ተጫወትነው stage ላይ ህዝቡ እያጨበጨበ እያፏጨ ያለበት ቦታ ላይ ተጫወትነው። እሱን ቀዳና ገበያ ላይ አዋልነው እና ቪዲዮም ለቀቅን። ቪዲዮ የሚገርመው ነገር አትላንታ እየተጫወትን የኢትዮጵያ ሙዚቃዎችን እያጠናን መስራት ስንጀምር ብዙ ነገር መማር ጀመርኩ። የትግርኛ rhythm ኦች፣ የወላይትኛ፣ የሐረር፣ የጎንደር፣ የጎጃም እያልኩ ብዙ አዎ።
ማለት
እና ፋሲል እውነትም ያለው ኢትዮጵያዊ ነህ። ምክንያቱም የገባኝ ነገር ምንድነው እንደገባው ብዙ አመት ሙዚቃ እንደ ቋንቋ ነው። አንድ ሰው ያን በዛ ቋንቋ አፉን ካልፈታ ሁሌ ሲያወራ accent ሲኖረው ትሰሚያለሽ። ማንም ሰው ያለ ነገር መጥፎ ነገር ሆኖ ማለት አይደለም። እኛም እንግሊዝኛ ስናወራ ነጮቹ ሰምተው accent ኣችንን እናንተ ከየት ነህ ምናምን የሚሉት ነገር አለ። የፈለግነውን ያህል ብንማረው ብንናገረው ከአንድ ኢትዮጵያዊ አማርኛ እንኳን ከሚነገርበት ቦታ የመጣ ሰው ወይም ኦሮምኛ ከሚነገርበት የመጣ ሰው አዲስ አበባ የሚሰማው ኦሮምኛ ወይ ትግርኛ ወይ ጉራግኛ ሊሆን ይችላል። እዚህ ሲሆን ለወጥ ይላል። ሁሉም ያደገበትን የኖረበትን አካባቢ ነው የሚመስለው። ሙዚቃም እንደዛ ነው። የሚገርመው ነገር ጃዝ በምጫወትበት ጊዜ ይሰሙና ከየት ነህ ምናምን የሚሉት ሙዚቀኞች አሉ። ካጫወት ሰምተው ያለ ነገር ነው። ልክ እንደ ቋንቋ የራሱ የሆነ accent አለ እና አማርኛ ነገሮች በምንጫወት ኢትዮጵያዊ ነገር አማርኛ ብቻ ኢትዮጵያዊ ነገር ትግርኛ፣ ጉራግኛ፣ ወላይትኛ፣ ኦሮምኛ በምንጫወትበት ጊዜ የሚገርመኝ ነገር ትልልቆቹ ሙዚቀኞች እየመጡ ይጠይቁናል። ይሄ ነገር ከባድ ነው፣ እንዴት ነው፣ ምንድን ነው የምትሰሩት? የምንሰማው ነገር ከባድ ነው ይሉናል። ለእኛ እንደ ቀላል ነው። በየቀኑ እየሰማን ስላደግን ለእኛ አይከብደንም።
ነው።
አዎ እነሱም ጃዝ ሲጫወቱ እንደዛ ነው። ጥቁር አሜሪካኖቹ ሲጫወቱት ልክ ያደጉበት እንደ ቋንቋቸው ነው። ሬጌ የሚጫወቱ ጃማይካኖቹ እንደዛው፣ ላቲን ሳልሳ ምናምን ኪውባኖቹ ሲጫወቱ እንደዛው ያደጉበት ሙዚቃ ነው። ልክ እንደ ቋንቋቸው ይናገሩታል። እኛ ተምረነውን ብንጫወተው ሁሌ የሆነ ነገር ይሰማሉ። ሁሌ የዛው ሀገር ተወላጅ የዛ አካባቢ ሰው ሲኖር ያውቀዋል። ስለዚህ ልክ እንደ ቋንቋው ሙዚቃ የራሱ የሆነ accent አለ። እሱም በኋላ ነው የገባው። ስለዚህ ምንድነው ኢትዮጵያዊነታችን more እየወደድነው መጣ። ኢትዮጵያዊ ለካ ማለት ብዙ ነገር ያለን ነን። እንደሌላው ሀገር እኮ አሁን የተወሰነች ሁለት ሶስት ብሔር ብቻ አይደለም። ኢትዮጵያ ውስጥ እኮ ከ82 ብሔር በላይ አለ። ስለዚህ 82ቱን ብሔር ደግሞ ብናቀርብ ምንድን ነው የሚሆነው? እኛ እኮ የምንሰራው በእውነት ብንነጋገር አዲስ አበባ ውስጥ ራሱ የኢትዮጵያ ሙዚቃ ብለን የምንሰማው ከአምስት አያልፍም። አማርኛ፣ ትግርኛ፣ ጉራግኛ፣ አልፎ አልፎ ወላይትኛ፣ ዶርዝኛ አንዳንዴ በቃ እነሱ ኢትዮጵያዊ ነው እንላለን። ሌላ እኮ አለ።
እንደው ብሔር ብሔረሰቦች ማለት ይሄንን ነው።
አዎ፣ ብዙ የምንሰማው ይሄን ነው። ግን ኢትዮጵያ እኮ 82 ብሔር አለ። አሪ ብሔር አለ፣ ኮንታ አለ፣ በዚህ ኮንሶ አለ፣ በዚህ ጊሚራ አለ፣ በዚህ ጌዲዮ አለ፣ ሀረሪ አለ፣ ነበር በዚህ ቤኒሻንጉል፣ እነዚህ ሁሉ አለ፣ መዠንገር አለ፣ ኦፖ አለ። እነዚህ በሙሉ ጋምቤላ አካባቢ ያሉ፣ ኢትዮጵያ ውስጥ ያሉ ገና የማናውቃቸው ብዙ አሉ። ቦዲ የሚባል አለ፣ ሌላ ብሔር። ብዙ ብሔሮች አሉ ኢትዮጵያ ውስጥ። እና ስለ ራሳችን ብሔሮች፣ ስለ ኢትዮጵያዊነታችን ማወቅ የጀመርኩት ውዳሴ ከመጣ በኋላ አልበማችን ላይ እንደሰማሽው ሙሉ ለሙሉ ኢትዮጵያዊ የሰራ ነው። ኦሮምኛ አለ።
እዚህ ላይ አድማጮች፣ ውዳሴ ከተሰኘው አልበማቸው ላይ ግሩም የሆነውን ያደበሌ የተሰኘውን የጃዝ ጨዋታ እንጋብዛችሁ።
You are listening to the sound of Wudase.